ለወደደን፣ ከኃጢአታችንም በደሙ ላጠበን፣ ለመንግስቱም ለአባቱና ለአምላኩ ቅዱሳን ላደረገን ለጌታ ለኢየሱስ ክርስቶስ ምስጋና ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? ከመላው ዓለም የምትገኙ የሻሎም ቲዩብ ወዳጅ አድማጭ ቤተሰቦች፣ እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስለሆነ። እንግዲህ በየዕለቱ የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙሩ የመጠናቀቁን የማንቂያ ደውል ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከእኛ ጋር ይሁን። ለዛሬ ወዳዘጋጀውላችሁ መረጃ እናልፋለን። ታናናሾችና ታላላቆችም፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይንም በግንባራቸው ምልክትን እንዲቀበሉ፣ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይንም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው። ይህንን መጽሐፈ ራእይ ምዕራፍ 13 ከቁጥር 16 እስከ 18 ባለው እናገኘዋለን። ብዙ ጊዜ በመጽሐፍ ቅዱሳችን ውስጥ የዮሐንስ ራእይ መጽሐፍ ምዕራፍ 13 ላይ የተጻፈውን የትንቢት ቃል አብዛኞቻችን እናውቀዋለን። አብዛኞቻችን ስል ሁሉንም የሃይማኖት ተቋሞች በሙሉ ለማለት ይቻላል። ስለ አውሬው 666 ቁጥር ወይንም Mark of the Beast 666 ሙሉ መረጃውን እንኳ ባይኖረን የቁጥሩን ስምና ዝናውን ብዙ ጊዜ ሰምተነዋል። ስለሆነም ብዙ የሀገራችን ክርስቲያኖች የቤተ ክርስቲያን መሪዎችን ጨምሮ ስለ አውሬው 666 ቁጥር የተሳሳተ ትምህርትና ትርጉም ለምዕመኑ ሲያስተምሩና ሲሰብኩ ይስተዋላል። እንደ እውነቱ ከሆነ የራእይን የትንቢት መጽሐፎችን ጨምሮ ሁሉንም ስለ መጨረሻው ዘመን የተጻፉትን የትንቢት መጽሐፎችን በድፍረት ገልጦ ሲያስተምር የታየ የቤተ ክርስቲያን አገልጋይ በሀገራችን እኔ አላጋጠመኝም። ሰዎችም እከሌ የሚባለው የቤተ ክርስቲያን አገልጋይ የመጨረሻውን ዘመን የሚያሳየውን የትንቢት መጽሐፍ ያስተምራል ብለው ሲያወሩም ሆነ ሲመሰክሩ አልሰማሁም። ስለሆነም የዚህ መልእክት ዓላማ የመጨረሻውን ዘመን የሚያሳዩንን የራእይ መጽሐፎችን ማስተማር የማያውቁትን የሀገራችን ሰባኪዎችን ለመውቀስ ሳይሆን ሁላችንም እንድናውቀውና ከ2 ዓመት በኋላም በዓለም ሁሉ ላይ እንዲሰራበት ስለሚታወጀው የአውሬው 666 ቁጥር ምልክቱን ስለመቀበል የዓለም ሕግ ስርዓት ሙሉ መረጃውንና የትንቢቶቹ ቃሎች ሲፈጸሙ ስናይ ስንሰማ እንዳንረበሽ እንዲሁም ግር እንዳይለን፣ በተጨማሪም በዓለም ያሉ እውነተኛ ክርስቲያኖች ደግሞ በዛ ጊዜ ምን ማድረግ እንዳለባቸው የሚያስጠነቅቅና የሚያስተምርም ነው። ዛሬም እየተሰማ ያለው ነገር አስደንጋጭ ነው። የጌታ ክርስቶስ መምጫው መቅረቡን የሚያበስሩ ድርጊቶች እየተሰሙ ነው። በሰው አእምሮ ውስጥ የሚቀበሩ ቺፕሶች ወደፊት የእጅ ስልኮችን ይተካሉ። የመስክ የባዮቴክ ኩባንያ የ30 ዓመት ዕድሜ ባለው ግለሰብ ላይ ለመጀመሪያ ጊዜ ቺፕስ የገጠመው ባለፈው ጥር ወር ነበር። FDA ሁለተኛ የቺፕስ መቅበር ሙከራ እንዲደረግ ፍቃድ መስጠቱም ተገልጿል። በሰው አእምሮ ውስጥ የሚቀበሩ ቺፕሶች ወደፊት የእጅ ስልኮችን ይተካሉ። የአሜሪካዊ ቢሊዮነር ኤለን መስክ የሆነው የባዮ ቴክኖሎጂ ኩባንያ ኒውራሊንክ ባለፈው ጥር ወር የመጀመሪያውን ቺፕስ በሰው አእምሮ ውስጥ የቀበረ ሲሆን አሁን ደግሞ ለሁለተኛ ሙከራ እየተዘጋጀ ነው። በማሰብ ብቻ ኮምፒውተርና ስልኮችን ማዘዝ የሚያስችለው chip telepathy ይባላል። ወደፊት የእጅ ስልኮች በአእምሮ ውስጥ በቀጥታ በሚቀበሩ ቺፕሶች ስለሚተኩ ከጥቅም ውጭ ይሆናሉ ሲል ቢሊዮነሩ ኤለን መስክ ግምት ማስቀመጡን አርቲ ዘግቧል። የሳንቲም መጠን ያላትን ቺፕስ የሰው ልጅን እንቅስቃሴ ፍላጎት ከሚያዘው የአእምሮ ክፍል ላይ በቀዶ ጥገና እንድትቀመጥ ተደርጓል። ይህች ቺፕስ የአእምሮን እንቅስቃሴ በመመዝገብና የእንቅስቃሴ ፍላጎትን ወደሚተረጉም መተግበሪያ አሊያም app ለማስተላለፍ ጥቅም ላይ ትውላለች። መስክ ይህን የቅርብ ትንበያውን ያጋራው @ElonMusk ለተባለ የኤክስ account አሊያም የትዊተር account post በሰጠው ምላሽ ነው። ዋናው መልእክት ስልካችሁን በማሰብ ብቻ ለመቆጣጠር ኒውራሊንክ interface መጫን ትፈልጋላችሁ የሚል ነበር post ኡ። በዚህ መልእክት ስር ኤለን መስክ ወደፊት ስልክ አይኖርም፣ የሚኖሩት ኒውራሊንኮች ናቸው ሲል መልሷል። ኒውራሊንክ ባለፈው ዓመት በሰጠው መግለጫ Precise Robotically Implanted Brain Computer ወይም PRIME ፕሮግራም ዓላማ ሙሉ በሙሉ የሚቀበርና wireless brain computer በማልማት ሰዎች በማሰብ ብቻ የኮምፒውተር cursor ወይንም keyboard እንዲቆጣጠሩ ማስቻል እንደሆነ ገልጾ ነበር።
ይህ አይነ ስውራንን፣ ሰውነታቸው የማይታዘዝላቸውን እና የመሳሰሉ የአካል ጉዳት ያለባቸው እንዲሁም ከመጠን ያለፈ ውፍረት፣ የአእምሮ ውስንነት፣ ድብርትና ስኪዞፈርኒያ አይነት በሽታዎች ያሉባቸው ሰዎችን ለማከም መንገድ የሚጠርግ ነውም ተብሏል። መስክ በፈረንጆቹ 2018 ከጆይ ሮጋን ባደረገው ቃለ ምልልስ ኒውራሊንክ ሰዎች ቃላት ሳያወጡ እንዲግባቡ አሊያም ሀሳብ እንዲለዋወጡ ሊያስችላቸው ይችላል ብሏል። የአሜሪካ የምግብና የመድኃኒት አስተዳደር FDA የመጀመሪያው የቺፕስ ቀበራ ወይም chips implantation ያጸደቀው ባለፈው ግንቦት ወር ነበር። ባለፈው ጥር ወር የቺፕስ ቀበራ በተካሄደ ከበርካታ ሳምንታት በኋላ የተቀበረለት ሰው ሙሉ በሙሉ ማገገሙንና ምንም ህመም እንደሌለበት እንዲሁም የኮምፒውተር mouse ን በማሰብ ብቻ በ screen ላይ ማንቀሳቀስ መቻሉን መስክ ሪፖርት ማድረጉ ይታወሳል። ነገር ግን ባለፈው ግንቦት ወር በአእምሮ ውስጥ የተቀበረች ትንሽ ሽቦ ከቦታዋ በመንሸራተቷ ምክንያት ትንሽ ችግር አጋጥሞት እንደነበር አምኗል። ያም ሆኖ FDA ሁለተኛው የቺፕስ መቅበር ሙከራ እንዲደረግ ፍቃድ መስጠቱን ዋል ስትሪት ባለፈው ወር ዘግቧል። በዚህ ወር ይካሄዳል በተባለው ሁለተኛው ሙከራ ቺፕሱ እንዳይንሸራተት ጠለቅ ብሎ ወደ አእምሮ ውስጥ እንዲቀበር ይደረጋል ተብሏል። ያም ሆኖ FDA ሁለተኛው የቺፕስ መቅበር ሙከራ እንዲደረግ ፍቃድ መስጠቱን ዋል ስትሪት ባለፈው ዘግቧል።
እግዚአብሔር አምላክ ይህ የሚሆንበት ዓመት ነው። ነገሮች ሁሉ 2024፣ 2025፣ 2026፣ 2027 ነገር እየከፋ microchip የሚባለውን ያዙልኝ መዝግቡና microchip አስገዳጅ።
ከዚህ ቀደምም ነቢይ ጆሲ ስለ microchips በ2024 እና 2025 በአስገዳጅ ሁኔታ ይደረጋል ሲል ተናግሮ ነበር። በተያያዘም የገንዘብ ሚኒስተር አህመድ ሺዴ በኢትዮጵያ ከገንዘብ ጋር ተያይዞ በአስገዳጅነት ወደ ትግበራ እንደሚገባ ተናግሮ ነበረ። በሀገራችንም በከፍተኛ ሁኔታ ለመተግበር እየተሯሯጡ ይገኛሉ።
ኢትዮጵያውያን ከዓለም አቀፉ የሲቪል አቪዬሽን ባለስልጣን ፕሮቶኮሎች ጋር በተጣጣመ መልኩ በቀላሉ ለመግባት እና ለመውጣት የሚያስችላቸውን microchip ያላቸውን ፓስፖርቶችና መታወቂያዎችን መያዝ የሚያስችላቸውን ሁኔታ ይፈጠራል።
የአውሬው 666 ቁጥር ማለት በአፈታሪክ ደረጃ በተለያዩ የሃይማኖት አስተማሪዎች እንደተነገረንና እንደሚያስተምሩን 666 የሚባል ዘንዶ ወይም ጭራቅ አሊያም ዲያብሎስ በዘመኑ ፍጻሜ ይገለጣል። ስለዚህ የእርሱ በእጅ ወይም ግንባር ላይ የሚለጠፍ ምልክት ነው ብለው ሲያስተምሩን እውነት ነው ብለን ተቀብለን እኛም እውነት ነው ብለን ለሌሎች እስከ ዛሬ ድረስ እናስተምራለን። ነገር ግን ይህ ጥልቅ እውቀት የሌለው አስተምሮት ግን ስህተት ነው። ምክንያቱም መጽሐፍ ቅዱስ እንደዚህ አይነቶቹን የትንቢት የሚስጥር ቃል በጥንቃቄና በእውቀት እንዲሁም እግዚአብሔር ቃሉን የገለጠላቸው ሰዎች እንዲያስተምሩና እንዲተረጉሙ የእግዚአብሔር ቃል በጥብቅ ያዛል። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ይህንን ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20 እስከ 21 ባለው እናገኘዋለን። ስለሆነም የአውሬው 666 ቁጥር ማለት የኢየሱስ ክርስቶስ ተቃዋሚ የሆነው የዚህ ዓለም ገዢ የዲያብሎስ የሚስጥር ቁልፍ ያለበት የዓለም መንግስታት ልዩ የመታወቂያ ቁጥር ነው። የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ስለ መጨረሻው ዘመን ላይ በእግዚአብሔር መንግስት ላይ ስለሚነሳው ተቃዋሚ መንግስት የትንቢት ምልክቱን በነቢዩ ዳንኤል መጽሐፍ ላይ የተጻፈውን የትንቢት ቃል እንድናነብናም እንድናስተውል አብሮ ያዘናል። እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 15። ስለሆነም በነቢዩ ዳንኤል መጽሐፍ ላይ የተጻፈው ስለ መጨረሻው ዘመን የሚያሳየውን የትንቢት ቃል ምን ይላል፣ ትርጉሙስ ምንድን የሚለውን በጥንቃቄ ማንበብና ማመሳከር ያስፈልጋል። አራትም ታላላቅ አራዊት ከባህር ወጡ፣ እያንዳንዲቱም ልዩ ልዩ ነበረች። መጀመሪያይቱ አንበሳ ትመስል ነበር፣ የንስርም ክንፍ ነበራት፣ ክንፎቿም ከእርሷ እስኪነቀሉ ድረስ አይ ነበር። ከምድርም ከፍ ከፍ ተደረገች፣ እንደ ሰውም በሁለት እግር እንድትቆም ተደረገች፣ የሰውም ልብ ተሰጣት። እነሆም ሁለተኛይቱ ድብ የምትመስል ሌላ አውሬ ነበረች፣ በአንድ ወገንም ቆመች። ሦስትም የጎድን አጥንቶች በአፏ ውስጥ በጥርሷ መካከል ነበሩ። እንደዚህም ተነስተሽ እጅግ ሥጋ ብዪ ተባለላት። ከዚህም በኋላ እነሆ ነብር የምትመስል በጀርባዋም ላይ አራት የወፍ ክንፎች የነበሯት ሌላ አውሬ አየሁ። ለአውሬቱም አራት ራሶች ነበሯት፣ ግዛትም ተሰጣት። ከዚህም በኋላ በሌሊት ራእይ አየሁ። እነሆም የምታስፈራና የምታስደነግጥ እጅግም የበረታች ታላላቅም የብረት ጥርሶች የነበሯት አራተኛ አውሬ ነበረች። ትበላና ታደቅ ነበረ።
የቀረውንም በእግሯ ትረግጥ ነበር። ከእርሷም በፊት ከነበሩት አራዊት ሁሉ የተለየች ነበረች። 10 ቀንዶችም ነበሯት። ይህንን በትንቢተ ዳንኤል ምዕራፍ 7 ከቁጥር 4 እስከ 7 እናገኘዋለን። እንዲህም አለ፣ አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች። እርሱም ከመንግስታት ሁሉ የተለየ ይሆናል። ምድሪቱንም ሁሉ ይበላል፣ ይረግጣታል፣ ያደቅቃትማል። ይህን ደግሞ በትንቢተ ዳንኤል ምዕራፍ 7 ከቁጥር 23 የሚገኝ ነው። ይህ የነቢዩ ዳንኤል እየተናገረ ያለው ስለ አራት ኃያላን የዓለም ነገስታት መነሳትን ሲሆን እነሱም በአንበሳ የሚመስለው የባቢሎን መንግስትን እንዲሁም በድብ የተመሰለው የሜዶ ፐርሺያ መንግስትን፣ በተጨማሪ በነብር የመሰለው የግሪክ መንግስትን፣ በስተመጨረሻም እነሆ ነብር የምትመስል በጀርባዋም ላይ አራት የወፍ ክንፎች የነበሯት ሌላ አውሬ አየሁ። ለአውሬቱም አራት ራሶች ነበሯት የተባለችው መንግስት የምትወክለው የሮም መንግስትን ይሆናል። ኢየሱስ ክርስቶስን የሰቀሉት ሮማውያን ናቸው። ዛሬ ላይ የዓለም ፖለቲካ የሚመሩት ሮማውያን ናቸው። ለዚህም ነው በጣሊያን አገር ሮም ከተማ ውስጥ የሮማውያን መንግስት የዓለም መንግስታትን ዋና መምሪያ የሆነችውን በውጭ ስታያት ትንሽ የምትመስለው ነገር ግን ይህንን ዓለም በሃይማኖትና በፖለቲካ የምትመራውና የምታስተዳድረውን የቫቲካንን ካቶሊካዊ አስተዳደር የምንመለከተው። የቫቲካን ብቻዋን እንደ አንድ መንግስት ተከልላ በሮም መመስረቷ ታላቁ ምስጢርም ይህ ነው። ለዚህ ነው በነቢዩ ዳንኤል መጽሐፍ ላይ የተጻፉት በአውሬዎች ተመስሎ የተገለጡት ታላላቅ ኃያላን የዓለም ነገስታት በዮሐንስ ራእይ ላይ ከዘንዶ ወይንም ከዲያብሎስ ታላቅ ስልጣን ሲቀበሉ እንዲህ እናነባለን። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶችም ላይ 10 ዘውዶች፣ በራሶችም ላይ የስድብ ስም ነበር። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። ይህንን በራእይ መጽሐፍ ምዕራፍ 13 ከቁጥር 1 እስከ 2 እንመለከታለን። በተጨማሪም የዳንኤል መጽሐፍ የትንቢቱን የመጨረሻ መፈጸሚያ ቃል የሆነው በራእይ መጽሐፍ ላይ ምዕራፍ 17 ስለ መጨረሻው የዘመን ፍጻሜ የዓለም ሕዝብ ነገስታት በምን አይነት አወዳደቅ እርስ በርሳቸው ተብላልተው እንደሚወድቁ እንዲህ በማለት የትንቢቱን ታሪክ ይነግረናል። ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ ና፣ በብዙም ውሃዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ። የምድርም ነገስታት ከእርሷ ጋር ሴሰኑ፣ በምድርም የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ። በመንፈስም ወደ በረሃ ወሰደኝ። የስድብም ስሞች በሞሉበት 7 ራሶችና 10 ቀንዶችም ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቁዎችም ተሸልማ ነበር። በእጇም የሚያስጸይፍ ነገር የዝሙቷም እርኩሰት የሞላበት የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር እርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ባየኋትም ጊዜ እጅግ ታላቅ ድንቅ አደነቅኩ። መልአኩም አለኝ፣ የምትደነቅ ስለምንድን ነው? የሴቲቱ ምስጢርና የሚሸከማትን 7 ራሶችና 10 ቀንዶች ያሉትን የአውሬው ምስጢር እኔ እነግርሃለሁ። ያየኸው አውሬ አስቀድሞ ነበረ፣ አሁን የለም፣ ከጥልቁም ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ስሞቻቸውም ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ አውሬውም አስቀድሞ እንደነበረ አሁንም እንደሌለ ነገር ግን እንዳለ ሲያዩ ያደንቃሉ። ጥበብ ያለው አእምሮ በዚህ ነው። ሰባቱ ራሶች ሴቲቱ የተቀመጠችባቸው 7 ተራራዎች ናቸው። 7 ነገስታት ደግሞ ናቸው። አምስቱ ወድቀዋል፣ አንዱም አለ፣ የቀረውም ገና አልመጣም። ሲመጣም ጥቂት ጊዜ ሊቆይ ይገባዋል። የነበረውና የሌለውም አውሬ ራሱ ስምንተኛው ነው፣ ከሰባቱም አንዱ ነው፣ ወደ ጥፋትም ይሄዳል። ያያቸውም 10ሩ ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣን ይቀበላሉ። እነዚህ አንድ ሐሳብ አላቸው፣ ኃይላቸውና ስልጣናቸውንም ለአውሬው ይሰጣሉ። እነዚህ በጉን ይወጋሉ። በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል። ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ አለኝም። ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው። ያየሃቸውም 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ፣ ባዶዋንና ራቁቷንም ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። እግዚአብሔር ሐሳቡን እንዲያደርጉ አንድንም ሐሳብ እንዲያደርጉ የእግዚአብሔርም ቃል እስኪፈጸም ድረስ መንግስታቸውን ለአውሬው እንዲሰጡ በልባቸው አግብቷልና። ያየሃትም ሴት በምድር ነገስታት ላይ የምትነግስ ታላቂቱ ከተማ ናት።
ኢየሱስ ክርስቶስም ስለ መጨረሻው ዘመን በነቢዩ ዳንኤል የተነገረው በዚህ ዓለም ነገሥታት የሚገለጠውን የጥፋት እርኩሰት በትንቢቱ እንዲህ ነበር ያለው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና በማቴዎስ ወንጌል ምዕራፍ 24 ከቁጥር 7 የሚገኝ ነው። እዚህ ላይ በራእይ 17 ላይ በመጨረሻው ዘመን የምትገለጠዋ ታላቂቱ ጋለሞታ የምድር እርኩሰት ተብላ በክፉ የምትታወቀው አገር ሮም ካቶሊክ ቫቲካን ስትሆን ከታላላቆቹ የዓለም ነገስታት እስከ ድሃ ሀገራት መንግስታት አገራችንም ጨምሮ ተጠሪነታቸው ለታላቋ ጋለሞታ የምድር እርኩሰት ለሮማ ካቶሊክ ለቫቲካን ወይንም ለዲያብሎስ ስርወ መንግስት ነው። በተጨማሪም ይህንን የመጨረሻውን ከዲያብሎስ መንግስት ጀርባ በመሆን ብዙ በዓለም ውስጥ ያሉ ሃይማኖት ተቋሞች በተጨማሪም በክርስቲያን ስም የሚጠሩ የሃይማኖት ተቋማት አብዛኛዎቹ በዓለም የሚገኝ ቤተ ክርስቲያኖችና ታዋቂ የዓለማችን ፓስተሮች በአሁኑ ሰዓት ለዚህ ለዲያብሎስ መንግስት ተባባሪ በመሆን በግልጽ አጋርነታቸውን በማሳየት ላይ ይገኛሉ። የአውሬው 666 ቁጥር የሚስጥር አሰራሩ ማለት ባጭሩ ሲገለጽ የዚህ ዓለም መንግስታት የአስተዳደር መዋቅር የአሰራር system ማለት ነው። ዲያብሎስ ራሱ በዘረጋው የአሰራር system የዚህ ዓለም ገዢዎችን እየተጠቀመ የዓለም ሕዝብን ክርስቲያኖችንም ጨምሮ በአሰቃቂ የባርነት ወጥመድ ይይዛቸዋል። ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው። ራእይ 17 የሚናገረው የአውሬው 666 ቁጥር የሚስጥር አሰራሩ ስለያዛቸው የዓለም ሕዝብ ስብስብ ይነግረናል። የአውሬው 666 ቁጥር ማለት የዲያብሎስ መንግስት መለያ የሚስጥር ቁጥር ማለት ነው። ይህ መለያ የሚስጥር ቁጥር በአሁኑ ሰዓት አብዛኞቻችን ተቀብለን እየተጠቀምንበት ነው። በአሁኑ ጊዜ በአሜሪካ፣ በአውሮፓ፣ በ Middle East እንዲሁም በኤሽያ እንዲሁም በአፍሪካ ኢትዮጵያን ጨምሮ ሰዎች በተለያዩ መንግስታዊና መንግስታዊ ባልሆኑ ተቋማት አገልግሎት ለማግኘት ሲፈልጉ አገልግሎት ሰጪው አካል በመጀመሪያ የሚጠይቃቸው ስማቸውን ሳይሆን መለያ ቁጥራቸው ማለትም የመታወቂያ ወይም የፓስፖርት አሊያም የታክስ ከፋይ መለያ ቁጥር ነው። መለያ ቁጥር የሌለው ማንኛውም ሰው ምንም አይነት አገልግሎት በአብዛኛው ዓለም በአሁኑ ሰዓት ማግኘት አይችልም። በሀገራችን በኢትዮጵያ እንኳን አብዛኛው ሰው ማለት ይቻላል የታክስ ከፋይ መለያ ቁጥር የጣት አሻራውን ሰጥቶ ወስዷል። ስለሆነም በአሁኑ ሰዓት በአብዛኛው ዓለም ይህ የመታወቂያ ወይንም የፓስፖርት አሊያም የታክስ ከፋይ መለያ ቁጥር የሌለው ሰው የባንክ account፣ ስራ መስራት፣ የሕክምና አገልግሎት ማግኘት፣ ቤት መከራየት፣ ሆቴል አልጋ መያዝ፣ gas station አገልግሎት ማግኘት፣ መማር፣ ገንዘብ መላክና መቀበል፣ ማናቸውንም እንቅስቃሴና አገልግሎት ማግኘት ባደጉት ሀገሮችና በማደግ ላይ ባሉት እንዲሁም በድሃ ሀገሮች ውስጥ ፈጽሞ ማግኘት አይቻልም። በአሁኑ ሰዓት ማንኛውንም service ለመስጠትም ሆነ ለመቀበል እንዲሁም ወደ ተለያዩ ቦታዎች ለመንቀሳቀስ የመታወቂያ ወይም የፓስፖርት አሊያም የታክስ ከፋይ መለያ ቁጥር በቅድሚያ ማግኘት ያስፈልጋል። ባደጉ ሀገሮች ይህንን የማንነት መታወቂያ ቁጥር የሌለው ግለሰብ ወንጀለኛ ነው ተብሎ ሕጉ ይደነግጋል። ስለሆነም የአውሬው 666 ቁጥር ማለት የዚህን ዓለም ነዋሪነቱን የሚያረጋግጥ የመታወቂያ ቁጥር ነው። ስለዚህ አሁን በመጣው የዘመኑ ፍጻሜ ደግሞ እየተጠቀምንበት ያለነው የተለያዩ አገልግሎት መስጫ ካርዶችን ማለትም የባንክ credit card፣ ፓስፖርት፣ መንጃ ፍቃድ፣ የታክስ ከፋይ መለያ ቁጥር እንዲሁም በሞባይል ካርድ እና በተለያዩ የመገበያያ ኩፖኖች ሁሉንም አንድ ላይ በማድረግ እነሆ የዚህ ዓለም ገዢ በመርፌ መልክ በእጅ መዳፍ የሚሰጥ የሩዝ ቅንጣት የምታክል መሳሪያ RFID ወይንም microchips አዘጋጅቶ በእጃችን መዳፍ እንድንወስደው እነሆኝ ብሎናል። ይህ ማለት የአውሬው 666 ቁጥር RFID ወይንም microchips ማለት በ radioactive አሰራር በጨረር የሚሰራ computerized system ሁሉንም የሰው ልጅ እንቅስቃሴዎችን በአጠቃላይ ለመቆጣጠር የሚያስችል እጅግ ዘመናዊ የጊዜው ቴክኖሎጂ የፈጠረው ግኝት ሲሆን ይህንን መሳሪያ በፊት በእንስሶች ላይ እንስሶችን ለመቆጣጠር ይጠቀሙበት እንደነበረ ብዙ መረጃዎች ይጠቁማሉ። ከቅርብ ጊዜያት በኋላ የሰው ልጆችም ለተለያዩ የግል አገልግሎቶቻቸው በፈቃደኝነት በግልጽ ሲጠቀሙበት ታይተዋል። ስለሆነም በሀገራችን በኢትዮጵያ ያለው የአውሬው 666 ቁጥር microchips ምልክቱን ስለመቀበል በዓለም ላይ ስለሚነገረው ዜና ሕዝበ ክርስቲያኑ እውቀቱ እጅግ በጣም አናሳ ነው። ብዙዎቹ የሀገራችን የቤተ ክርስቲያን መሪዎች በ RFID ወይንም microchips ላይ ያላቸው እውቀት ሳይ በጣም አፍሬያለሁም አዝኛለሁ። ምክንያቱም እነሱ የቤተ ክርስቲያን መሪዎችን በ microchips አሊያም የአውሬው 666 ቁጥር አይደለም፣ ይህ መሳሪያ ሰዎች የማሰብ እውቀታቸውን የሚጨምርላቸው ቴክኖሎጂ ነው እንጂ እንደሚባለው የአውሬው 666 ቁጥር ምልክት አይደለም ብለው ያስተምራሉ። ብዙዎች ሕዝበ ክርስቲያን የእነሱ ተማሪዎችም ይህንኑ የእነሱን የድንቁርና ትምህርት አስተምሮ እንደበቀን ይደግሙታል። በጣም የሚገርመው microchips ን የሰራው ተቋም ከእነሱ ጋር ለጥቂት እንኳን የሚቀራረብ አስተያየት አለመስጠቱ ደግሞ በአገራችን ያሉ የቤተ ክርስቲያን መሪዎችና አስተማሪዎች ስለ አውሬው 666 ቁጥር ምልክት ምንም አይነት ክርስቲያናዊ እውቀት እንደሌላቸው ያሳየ ሲሆን፣ የምልክት እንደሌላው ዓለም በፈቃደኝነት የሚሰጥ ቢሆን ኖሮ በመጀመሪያ ተሽቀዳድመው የሚወስዱት ያው ራሳቸው የቤተ ክርስቲያን መሪዎችና አስተማሪዎች ናቸው ሊባል ይችላል። በግልጽ ለመናገር በአሁኑ ሰዓት በዓለም ላይ ያለችውን ቤተ ክርስቲያን የሚያስተዳድራት ዲያብሎስ ሲሆን፣ እግዚአብሔርን ለማምለክ የአምልኮን ፈቃድ የሚሰጠውም የዚህ ዓለም ገዢ ዲያብሎስ ራሱ ነው። ስለሆነም በአሁኑ ሰዓት በዓለም ላይ ክርስቲያን በእምነቱ ሳቢያ የሚደርስበት ስደት ቆሟል። የቆመው ዲያብሎስ ተኝቶ ወይንም የዘመኑ ቤተ ክርስቲያን አሸንፋ ሳይሆን ፍቃድ ሰጪው ራሱ ዲያብሎስ ስለሆነ የሚሰበከውም ስብከት የእግዚአብሔር መንግስት ፈቃድ ሳይሆን የዲያብሎስ መንግስትን ፍቃድ፣ የዚህ ዓለም ስጋዊ ትምህርትን ስለሆነ አሁን ያለችው ቤተ ክርስቲያን በታላቅ ደስታ እንዲሁም ስጋትና ፈተና ስደት የሌለበት ስጋዊ አምልኮ በማራመድ ላይ ትገኛለች። ስለሆነም ይህቺ ተዝናንታ የተኛችው ቤተ ክርስቲያን በእግዚአብሔር የተዘጋጀላትን የመጨረሻ ፈተና በቅርቡ ትወስዳለች። ፈተናውም ይህ ነው። 666 ምልክት ማለት የዚህ ዓለም ነገስታትና የገዢዎች ህዝባቸውን በ RFID microchips አማካኝነት በሕግ አጥምደው በመያዝ ለጨካኙ የዲያብሎስ መንግስት መስዋዕት አድርገው ያቀርባሉ። ስለሆነም የእግዚአብሔር ቤተሰቦች ይህንን microchips በምንም ምክንያት ተታላችሁ እንዳትቀበሉ በጌታ ፍቅር አስጠነቅቃችኋለሁ። በተለይ በተለይ በአሜሪካ፣ በአውሮፓና በኤዥያ እንዲሁም በ Middle East ያላችሁ የእግዚአብሔር ቤተሰቦች እጅግ እጅግ ከፍተኛ ጥንቃቄ ልታደርጉ ይገባል። ማናቸውንም ነገር በተለይ ሕክምና በምትወስዱበት ጊዜ ብርቱ ጥንቃቄ አድርጉ። ሳታውቁ እንኳን ሐኪሞች ሊሰጧችሁ ይችላሉና። ምክንያቱም አሜሪካ ሀገር አንዲት ጥቁር አሜሪካዊት ያለ ፈቃድ microchips ሐኪሞች እንደሰጧት የዓለም መገናኛ አውታሮች ድርጊቱን መዘገባቸው ይታወሳል። ስለሆነም የመጨረሻው የዚህ ዓለም ጦርነት በሁለት መንግስታቶች መካከል እንደሆነ ልብ ብላችሁ አስተውሉ። ጦርነቱ የመጨረሻው የዚህ ዓለም ፍጻሜ ጦርነት ነው። ጦርነቱ የሚካሄደው በክርስቶስና በዲያብሎስ መካከል ሲሆን በዚህች ዓለም ክርስቶስን የምትወክለው ቤተ ክርስቲያን ነች። እንዲሁም ዲያብሎስን የሚወክሉት ደግሞ የዚህ ዓለም ነገስታትና ገዢዎች ናቸው። ስለሆነም ከዚህ ዓለም ነገስታትና ገዢዎች ጋር በማወቅም ባለማወቅም በትብብር በመስራት የዲያብሎስን መንግስት የምታገለግሉ የቤተ ክርስቲያን አገልጋዮች እባካችሁን ተጠንቀቁ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉም ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ይህ በኤፌሶን ምዕራፍ 6 ከቁጥር 12 እስከ 17 ያለ ነው። ማስጠንቀቂያ፦ የአውሬው 666 ቁጥር ምልክት የሆነው microchips ን ተሳስተው አንዴ ከተቀበሉ በኋላ መመለስ እንደማይችሉና ቢመለሱ እንኳን ከእግዚአብሔር ዘንድ ምንም አይነት ምሕረት እንደማያገኙ ከወዲሁ ይወቁት። ወዳጅ አድማጭ ቤተሰቦቻችን፣ እንግዲህ የዛሬው የሻሎም መሰናዶ ያደመጣችሁትን ይመስል ነበር። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን። እኛ በቃን። ሻሎም።